ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ እንዲሁ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል እባላለሁ። ፓስተር ተስፋዬ በመካከላችን አለ። ሐዋርያው ተስፋዬ ዘለቀ በመካከላችን አሉ። በእሳቸው በኩል እግዚአብሔር ዛሬ በቃሉ እንደሚናገረን በሙሉ እምነት እንድትጠባበቁ ጋብዛችኋለሁ። ከፓስተር ተስፋዬ ጋር ሆነን የመግቢያ ጸሎት እንጸልይና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው።
ጸሎት እንጸልያለን። እግዚአብሔር የተባረከ ይሁን። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሆይ እናመሰግናለን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወት መታመኛ ነው፣ የሚያስደነግጠኝ ማን ነው እንደሚል ቃል እግዚአብሔር አንተ ከኛ ጋር ስላለ እናመሰግናለን። ተርፎ ያለውን ጊዜ አንተ ተባረክ፣ በቃል ተናገረን። እናመሰግናለን። በኢየሱስ ስም
አሜን። ሃሌሉያ።
በሀገር ውስጥና ከሀገር ውጭ ያላችሁ የእግዚአብሔር ሰላም ይብዛላችሁ። ዛሬም እንደ ወትሮውም በውስጤ እግዚአብሔር ያኖረውን የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔርን ቃል ዘፍጥረት ምዕራፍ 28 ከቁጥር 10 ላይ ያለውን ቃል ነው ማካፍላችሁ። ለዚህ ቃል እንዲህ የሚል ርዕስ ሰጥቼዋለሁ። እግዚአብሔር ዘመን ያለፈበትን ምርኮ ይመልሳል በሚል ርዕስ ቃሉ እንደዚህ ይላል። ከቁጥር 10 አነባለሁ በኢየሱስ ክርስቶስ ስም። ያዕቆብም ከበርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ አለ። እንዲህ ነው ሐሳቡ። ይሄ ያዕቆብ እየሄደ መሽቶበት ያደረበት ሀገር ወይም ካራን ተብሎ የሚጠራው ስፍራ ቀድሞ አያቱ አብርሃም የተጠራበት ነው። አብርሃም ከካራን ሲጠራ እግዚአብሔር እኔ ወደሚያሳይ ምድር ውጣ ባለው ጊዜ በዚያች ምድር ለመኖር ያችን ምድር ለማረስም ለማርባትም የምትመች ስለሆነ ለልጅና ለልጅ ልጁ እንዲያወርስ ይፈልግ ነበር። ግን ሳይሳካለት ሲቀር እግዚአብሔር የልብ መሻቱን ያውቅ ነበርና ዘመናት ባለፉ ጊዜ የልጅ ልጁ ያዕቆብ እየሄደ መሸበትና በዚያን ስፍራ አደረ። ባደረ ጊዜ በምሽቱ ክፍለ ጊዜ መሰላል ተተክሎ በነበረው ላይ ከበላዋ ላይ እግዚአብሔር ቆሞ ነበርና መላእክቶችም ይወጡበት ይወርዱበት ነበረ። ነገር ግን አንድ ድምፅ ሰማ። እግዚአብሔርም እንዲህ አለው፣ እችን አንተ የተኛህባትን ምድር ለአንተና ለዘርህ እሰጥሃለሁ አለው። አንድ መናገር የሚፈልገው ነገር አለ። ድንገት ይርጋ ይከለክላል ተብሎ በመንግስታት መዋቅርና መተዳደሪያ ደንብ፣ በተቋማት አሰራር፣ በአዋጅ የጸደቀ በህገ መንግስት የተሰነደ ሆኖ ገደብ እንዳታልፍ ተደርጎ ያንተ የሆነ መሆኑን እያወክ ጊዜ ስላለፈበት ብቻ የምትወስድበትና የምትሄድበት መንገድ ጠፍቶብህ የተውከው ነገር ቢኖር ዛሬ እግዚአብሔር በነገርህ ላይ ይዘምታል። በተዘዋዋሪም በቀጥተኛው መንገድ እግዚአብሔር የነፍስህን መሻት፣ የልብህን ምኞት፣ ደግሞም የአንተን ፍላጎት እግዚአብሔር ያሳካልሃል። ይሄ በምድራዊ ኃይልና አሰራር አንተ በምታውቀው ላይሆን ይችላል። እግዚአብሔር ግን በሰው ህይወት ውስጥ ምስጢር ነው። ዛሬ ዘመን ያለፈበት ምርኳችሁ ይመለሳል ይለኛል እግዚአብሔር። እውነትም ነው፣ ይመለሳል። በምታውቀውም በማታውቀውም አቅም በማጣት የሚረዳህን ሰው አጥተህ ሁኔታም ስላልፈቀደ አንተም ወደዚያ ስላልደረስ አእምሯዊ እውቀትክ ደግሞ ወደዚያ ያንን መጋፈጥ ስላልቻል የተውካቸው ነገሮች ሊኖሩ ይችላሉ። በማንኛውም ቴክኒክና ታክቲክ ከእጅ የተቀማ፣ የተወሰደ፣ የተዘረፈ፣ የተወረሰ ቢኖርብህ ዛሬ እግዚአብሔር እዘምታለሁ ይላል። እግዚአብሔር ምርኮህን ይመልሳል። እግዚአብሔር ደግሞም ከዚያም አልፎ ይባርክሃል። ወደፊት የምትሄድበትን ምድሪቱን አሳልፎ በእጅ ሲሰጥ ከእንግዲህ ቀጥሎ ባለው ጊዜ እግዚአብሔር በህይወት ሊያደርግ ያለውን ማድረግ ሲጀምር አሁን ካለህበት አይጀምርም፣ ትተህ ከመጣህበት ይጀምራል።
ራማሳካ ያማሃ ያንዳ ስራካ ፓያዱና ማስ ከመጣህበት ትተይ ከመጣህበት የማትችለው ሊሆን ይችላል፣ የማታውቀውም ሊሆን ይችላል፣ በሌለህበት ዘመን የነበረም ሊሆን ይችላል።
ሃሌሉያ። እሰይ። ሃሌሉያ። አሜን፣ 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 አሜን፣
በዚያን ዘመን አንተ ላትኖር ትችላለህ። እግዚአብሔር ግን ፋይልህን ይፈትሻል።
አሜን፣
እግዚአብሔር የተሰወረውን የሚገልጥ፣ የተከደነውን የሚከፍት፣ እግዚአብሔር በሰው ህይወት ውስጥ ምስጢር ሆኖ ዘመናትን እያለፈ የሚሄድ፣ በ art ና በሳይንስ በዚህ በዘመኑ ቴክኖሎጂና ፍልስፍና ያልተደናበረ ዛሬ ስለ ነገርሽና ስለ ነገርህ ይዘምታለሁ ይላል።
አሜን፣ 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 አሜን። ሃሌሉያ።
በጌታ በኢየሱስ ክርስቶስ ዛሬ ከእጃችሁ የተቀማባችሁ የተወሰደባችሁ ነገር ላይ እግዚአብሔር በመለኮታዊ አሰራሩ መንገዱን በማታውቁት፣ ፍለጋውንም በማታውቁት፣ ቤት እንደመጣም በማታውቁት፣ ከእጃችሁ እንዴት እንደተወሰደባችሁም በማታውቁት፣ እግዚአብሔር ደግሞ ሲመጣም በማታውቁት ይመለስላችኋል።
አሜን። አሜን፣ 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 አሜን፣
ይህን እግዚአብሔር በሕይወታችሁ ያደርጋል። በዚህ አቅጣጫ ነገር ያለባችሁ ሰዎች ብትኖሩ በጌታ በኢየሱስ ክርስቶስ ስም ዛሬ ምርኳችሁ ይመለስ።
አሜን፣
እግዚአብሔር ስለ ነገራችሁ ይዝመት።
አሜን። ሃሌሉያ።
በዚህ መጽሐፍ በዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል። የሎጥ ንብረት ተዘርፎ ለአብርሃም በተነገረው ጊዜ አብርሃም 318 በቤት የሚያገለግሉትን አሽከሮችን ይዞ አስዘመተ ይላል ቃሉ። ነገር ግን ባዘመተ ጊዜ በእኩለ ሌሊት ሄደው የሎጥን ንብረት የዘረፉትን ከበቧቸው። በከበቧቸው ጊዜ እንደተከበቡ ባዩ ጊዜ ያንን ከሎጥ የዘረፉትን ንብረት ጥለው ሸሹ ይላል። ወደደም ጠላም ጠላት ምርኮህን ጥሎ ይሸሻል።
አሜን። እውነት ነው።
በጌታ በኢየሱስ ክርስቶስም ዛሬ መለኮታዊ አዋጅ፣ መለኮታዊ አዋጅ እግዚአብሔር በመንፈስ ቅዱስ አሰራር በጌታ በኢየሱስ ክርስቶስ በስሙ ስልጣን በቃሉ ኃይል እግዚአብሔር በመከራህ ላይ ይሰለጥናል።
አሜን። አሜን፣ አሜን፣ አሜን።
እግዚአብሔር ለምርኮህ ዘመተ። ግድ የለሽም፣ እግዚአብሔር ሲያደርገው ታያለሽ። እግዚአብሔር ይህንን በሕይወታችሁ ሲገልጥ ታያላችሁ። ነገ መልካም ይሆንላችኋል። እግዚአብሔር እንደተናገረው ምርኳችሁን ይመልስ።
አሜን፣ አሜን፣
ዛሬ በዚህ ቃል ተጽናኑ። የእግዚአብሔር አብሮነት ፈጽሞ አይለያችሁ።
አሜን፣
ቃሉ በሕይወታችሁ ላይ ስራን ይስራ።
አሜን፣
ከዚህ ቃል የተነሳ ክርስቶስ በሕይወታችሁ፣ በኑሯችሁ፣ በቤታችሁ፣ በትዳራችሁ፣ በልጆቻችሁ ባለዝና ይሁን።
አሜን፣
በምትኖሩበት ምድር እንኳን ሰዎች የሚገረሙበትን ነገር በማድረግ እግዚአብሔር አስደናቂ አምላክ ሆኖ በእናንተ ይታይ።
አሜን፣
ይሄ በጌታ ይሁንላችሁ።
አሜን፣
በክርስቶስ ኢየሱስ ስም ቃሉ እግዚአብሔር በሕይወታችሁ ይባርክ።
አሜን፣
በኢየሱስ ክርስቶስ ያው ድንቅ ዘላለማዊ ስም።
አሜን። እንግዲህ ጌታ እንግዲህ ያገለግለን ሐዋርያውን እግዚአብሔር ከዚህ በበለጠ ዓለም ዙሪያ በመሄድ ስራውን እንዲሰራ እግዚአብሔር ይርዳ በሉት። እግዚአብሔር ይርዳ፣ እግዚአብሔር ያግዝ። ከዚህ በበለጠ ጸጋውን በአንተ ላይ ያድርግ። በዚህ ሰዓት እንዲሁ ለተስፋዬ እንዲሁ ለኔም እግዚአብሔር አምላክ እንደዛ ያደርግልን።
አሜን።
በዚህ ሰዓት እስቲ ጌታ የምትቀበሉ እጆቻችሁ የትም ስፍራ ብትሆኑ እንድታነሱና የንስሐ ጸሎት ከእኔ ጋር አብረን እንጸልያለን። በማንኛውም ስፍራ ላይ ልትሆኑ ትችላላችሁ። በስደት በኢትዮጵያ ውስጥ በማንኛውም ስፍራ ጌታ ያልተቀበላችሁ፣ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በተለያየ ሱስ ተጠምዳችሁ መውጣት ላቃታችሁ እንጸልያለን። እስቲ እጆቻችሁ ወደ ላይ አድርጉ የምለውን ጸሎት ትጸልያላችሁ።
Oh yes.
እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። እግዚአብሔር ሆይ በመውጣቴ በመግባቴ እግዚአብሔር ሆይ ከእንግዲህ ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ። አሜን። ይህንን የምታደርጉትን እነግራለሁ። ንስሐ የገባችሁ ሁሉ በሕይወት መዝገብ ላይ ጻፍልን እንዳላችሁ እግዚአብሔር በእውነት ከልብ ከጸለያችሁ ተቀብሏል። በሕይወት መዝገብም ላይ ስማችሁን ይጽፋል። ስለዚህ የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመጠጋት ንስሐ እንድትገቡ እጋብዛችኋለሁ። ሰላም ለእናንተ ይሁን። አጭር ጸሎት ደግሞ በዚህ ሰዓት እስቲ እግዚአብሔር አስደናቂው ነገር በመካከላችን አድርጎታል። በቃሉ እንደተለወጣችሁ አምናለሁ። ስለዚህ እስቲ የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። አሳጥረን እንጸልይ። ሃሌሉያ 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 ሃሌሉያ።
ማካፖሳካያ ማሃያ ዶና ማሃስ ፔሬ ያድራ ማጋያንዶ ራባስ ኮማደግሎዲያን ሻክራ ላባጋስ ሬሳንዳራ ላፓስሮ ደማሳጋድ ጆክረበ ሄገ ያዱና ማሳፖካ ያንዳ ስራካፖ ያድራ ባሃስፒያን
ክብር ይሁንልህ፣ ክብር ይሁንልህ፣ ውዳሴ ይሁንልህ፣ እልልታ ይሁንልህ። ሃሌሉያ ሃሌሉያ።
አሁን አሁን
በዚህ ሰዓት እግዚአብሔር አባታችን
ጆንትረበገ ያዱና
ካንሰር፣
አምላካችን ሆይ
ማባውሳፖካ ያንዳ ሮቤገ
የልብ
እንጸልያለን። መምህርን
ያድራባስ።
የጡት
እግዚአብሔር
በዚህ ሰዓት እግዚአብሔር ሆይ በሆስፒታል በቤት ውስጥ ሆኖ
የአጥንት ካንሰር ሼካታ
ማንኛውም አይነት የጠላት አሰራር፣ ተጽዕኖ፣ የአጋንንት ስራ፣ ሟርትና ድግምት፣ መተትና አስማት የሚታወቅ የማይታወቅ በርቀት በቅርበት ህይወት ባለው በሌለው
የሚታመሙ አእምሮቻቸው፣ ሕሊኖቻቸው በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ማሰብ ለተሳናቸው እግዚአብሔር ሆይ በጭንቀት
የጭነት አሁን
የምትገለጥ በኢየሱስ ስም የፈረስከው
እግዚአብሔር ሆይ ከዚች ደቂቃ ጀምሮ እንቅልፍ አጥቶ የሚተኙ፣ በበሽታ ምክንያት የሚሰቃዩ የሰላምን ጊዜ እንድትሰጣቸው፣ እንድትፈውሳቸው በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙትን እንድትጎበኛቸው እግዚአብሔር ሆይ በኢየሱስ ስም ጸልየናል። በዚህ ሰዓት በእምነት እጆቻቸውን ለሚይዙ ያንተ ክብር እንድትገልጥ፣ አምላክና አባት ሆይ አንተ በአንድም በሌላም ትናገራለህ ብሎ ላስተዋሉ ከዚህች ደቂቃ ጀምሮ በኩላሊት በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ፣ ዶክተሮች በሽታዎቻቸው መርምሮ ያጡት በሽታ ስር ሰዶ እግዚአብሔር ሆይ እየሄደ እግዚአብሔር ሆይ ቀን ወደ ቀን እየቀነሱ እንዲሄዱ፣ በበሽታ ምክንያት እግዚአብሔር ሆይ እየጎዳቸው ያለው በሽታ፣ ውስጣቸው ስር ሰዶ የሚጎዳቸው በሽታ ከዚች ደቂቃ ጀምሮ በኢየሱስ ስም የተነቀለ ይሁን።
አሜን።
በጌታ በኢየሱስ ስም ይነቀል።
አሜን።
በጌታ በኢየሱስ ስም ይነቀል።
አሜን።
በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በፊት ስለ ሀገራችን እንጸልያለን። ያለችበት ሁኔታ ታለ ጌታ ሆይ ያንተ ምሕረት እንድትገለጥ እንጸልያለን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት ስላለው በየክልሉ ላይ ያለው ደም መፋሰስ በኢየሱስ ክርስቶስም በአንተ ምሕረት እግዚአብሔር ሆይ እንድትጎበኘን ጸልየናል። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ሰላምና እረፍትን የሚጠላ ጠላት ደም እንዲፋሰስ እግዚአብሔር ኋላ ሆኖ እግዚአብሔር ሆይ እየተዋጋ ያለ ክፉ መንፈስ ከጥልቁ እየተላከ የሕዝብን ደም እየጠጣ ያለ አውሬ እንዲያፍር በኢየሱስ ክርስቶስም ጸልየናል። በጌታ በኢየሱስ ክርስቶስም በዚህ ሰዓት ስራ አጥቶ ለሚንከራተቱት እግዚአብሔር እንድታስባቸው ጸልየናል። በዚህ ሰዓት እግዚአብሔር መካን የሆነችው እንድትወልድ ጸልየናል። በዚህ ሰዓት በኢየሱስ ክርስቶስም ጭንገፋ እንዲቆም ጸልየናል። በዚህ ሰዓት በዚህ ደቂቃ በሰማነው ቃል መኖር እንድንችል ጸጋ አብዛልን። እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በፊት በጌታ በኢየሱስ ክርስቶስ በፊት እንለምንሃለን። እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። እግዚአብሔር ሆይ አምላክ ሆይ ጌታ ሆይ የምለውን አትጥልምና በኢየሱስ ክርስቶስ በብቸኝነት ሕይወት ውስጥ እየኖሩ ጓደኛ ሳይፈጥሩ እግዚአብሔር ሆይ ጊዜ አልፏል፣ የትዳር ጊዜ አልፏል ለምትለው ለሚለው እንድታስባቸው በኢየሱስ ጸልየናል። በጌታ በኢየሱስ ክርስቶስም ማንኛውም እንቆቅልሽ ውስጥ ያሉት ዛሬ እንዲጎበኙ ጸልየናል። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ተናግሮ ለዘመድ አዝማድ አወያይቶ እግዚአብሔር መፍትሄ ያልጨበጡት ነገር ቢኖር ከሰማነው ቃል የተነሳ ከዚች ደቂቃ ጀምሮ መጽናናት ለዛ ትውልድ እንዲሆን በኢየሱስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ አየሩን ሰዓቱ ተቆጣጠረ በመካከላችን እግዚአብሔር ስላለ እናመሰግናለን።
አሜን።
አሁንም ቢሆን የዛሬው ቀን የሰላም ቀን እንዲሆን እንጸልየናል። በማንኛውም ስፍራ እግዚአብሔር ስንሄድ ከኛ ጋር እንድትሆን ጸልየናል።
አሜን።
ማንኛውም ነገር ጠላት ከሚዘረጋው ወጥመድ እንድታስመልጠን በኢየሱስ ጸልየናል። እግዚአብሔር አባትና አምላክ ሆይ በዚህ ሰዓት እግዚአብሔር በጸሎትም በቃልም የሚያገለግሉን ያንተ ባሪያዎች እንድትረዳቸው እኔንም እንድትረዳኝ እንድታግዘኝ ኑራችን ጓዳችን እንድትጎበኝ በኢየሱስም ጸልየናል። ስለሰማህን ክብር ላንተ ይሁን በኢየሱስ ክርስቶስም ስትል አሜን። ክብር ለአምላካችን ለእግዚአብሔር ይሁን።
አሜን።
እንግዲህ እግዚአብሔር ፍቃድ ከሆነ ሌላ ጊዜ በተመሳሳይ ሰዓት እንገናኛለን።
አሜን።
እስከዛ ድረስ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ።
አሜን።